የህፃን ሄቨንን ሰምተን አንድ ሳምንት እንኳን ሳይሞላን በዚህ ጋር ደግሞ በቪዲዮ የምትመለከቷቸው ሰውዬ፣ እዚህ ጋር ደግሞ ምስላቸው አለ። እኚህ ሰውዬ የ5 ዓመት ህፃን ልጅ አክስቷ ጠፍታ ስትፈልጋት እሳቸው የሚጠብቁበት ቤት አልጋ ላይ ሆና እሳቸው ደግሞ ሱሪያቸውን ሲያስተካክሉ ስትጮህ ተሰምቶ እጅ ከፍንጅ ተይዘዋል። እንግዲህ እሷም ለምርመራ ተልካለች፣ እሳቸውም ደግሞ ወደ ፖሊስ ጣቢያ ሄደዋል። እንግዲህ ትልቁ ጥያቄ እስከ መቼ ድረስ ነው እንደዚህ አይነት ዜና እየሰማን የምንቀጥለው? እስከ መቼ ድረስ ነው ህፃናት እንደዚህ አይነት ጥቃት እየደረሰባቸው፣ ሴቶች እንደዚህ አይነት ጥቃት እየደረሰባቸው የሚቀጥሉት? እስከ መቼ ድረስ ነው የማያዳግም ፍርድ እስኪፈረድ ድረስ የምንጠብቀው? እስከ መቼ ድረስ ነው ወንጀለኞች በስነ ስርዓት ተቀጥተው ሌላውም የሚማረው? እስከ መቼ ድረስ ነው እንግዲህ ይህንን የምንጠብቀው? እስከ መቼ ድረስ ነው ወላጆች በነፃነት ልጆቻቸው ማሳደግ የሚችሉት? እስከ መቼ ድረስ ነው ህፃናት በነፃነት መጫወት የሚችሉት? እስከ መቼ ድረስ ነው የተደፈሩ የተገደሉ ህፃናት፣ ሴቶች እስከ መቼ ድረስ ነው ፍትህ የማያገኙት? እንግዲህ ይሄ ትልቁ ጥያቄ ነው፣ የሁሉም ጥያቄ ነው። እስከ መቼ ድረስ ነው እንግዲህ እንደዚህ አይነት ዜና እየሰማን የምንቀጥለው?